ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬ እንግዲህ እሙዬን ይዤላችሁ መጥቻለሁ። እመቤትና እኔ እንግዲህ ትላንትና የሆነ የበጎ አድራጎት ስራ ነበረ። So እዛ ላይ ለመሳተፍ እሷ ቪዲዮ ላይ ታዩታላችሁ። እዛ ፕሮግራም ላይ ለመሳተፍ ማለት ነው ሄደን ነበር እና አጋጣሚ ታክሲ እየጠበቅን እንግዲህ የሆነ ነገር አጋጥሞን ነበር እና እሙዬ እስኪ ምን እንደተሰማት ትነግረናለች።
አይ ጋዜጠኛ ገኒ፣ ጋዜጠኛ ገኒ፣ ድምፄ ምን እንደሆነ አላውቅም። ብታይ ዝግት አድርጎኛል። ጋዜጠኛ ገኒዬ አክብረሽ ስለጠራሽኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። የገኒ ቤተሰቦችም ገኒ የአርሴማ ልጅ ቤተሰቦች እንዴት ናችሁ?
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ፣ አምላኬ ሆይ።
በመጀመሪያ እንኳን ለሰሞነ ሕማማት በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ቀን ያበቃል። ምንድን ነው እኔ እንግዲህ ትልሽ አይሳቅም ሰላም አይባልም። ግን በነገራችን ግን ሰው ነና ሰው መሆን በጣም ከባድ ነውና እሱ የከፈለልን መስዋዕት እኛ እንከፍላለን ማለት አይደለም፣ የማይታሰብ ነው። ግን ያው ሰው ስለሆን ሰላም ራሱ አብሮን ስላደገ እቅፍ እናደርግና እንረሳዋለን። እና ምንድን ነው የገጠመኝ ነገር ውድ ቤተሰቦች፣ እንዳለችው ገኒ ተናግራለች። ነጠላ ለብሻለሁ፣ በዛውም ስለምንሰግድ ማለት ነው። ነጠላ ለብሰናል እና ከዛ ቁም ያለው ሰልፍ ላይ ገኒ ከፊት እኔ ከኋላ ነው። ብዙዎቻችሁ እንድትማሩበት ብለን ነው ገኒ ይሄ ነገር በአንቺ መሰራት አለበት ያልኳት ማለት ነው። እና ምንድነው ቁመን ገኒና እኔ እናወራለን። ማማትም ስለሆነ ስለ ቤተክርስቲያን ነገር ነው የምናወራው፣ ስለ ሰው ወይም ቡጨቃ አይደለም። እና ምንድነው አንዳንድ አሁን ዩቲዩብ አለ አይደለ? ከሌ ከሌ አንልም፣ ሀቅ ስለሆነ ያወራሁት ትናንት ያወራሁትን ነው እዛ ሰልፍ ላይ ያወራሁትን። እና ዩቲዩበሮች እምነትን ከእምነት ለምንድን ነው አንዴ ክርስቲያኑ እንኳ አንዴ ሙስሊሙ እንኳ አንዴ እንዲሆንኩ ከሚሉ ለምንድን ነው በእምነት የሚቀልዱት? እኔ እንደ አንድ አማኝ በጣም ቅር ይለኛል። ማርያምን ነው የምላችሁ፣ ወጥቼ ባልናገርም እንደ አንድ ክርስቲያንነቴ ቅር ይለኛል። ሌላውም እስልምና እምነት ተከታዮችም ቅር ይላቸዋል። ማለት እምነትን ቢዝነስ ባናደርገው ብዬ አስባለሁ። ማርያምን ነው እምነትን እኛ የምናምንበትን እምነት በቃ ይዘን መቀጠል ነው እንጂ ለቢዝነስ ባንጠቀሙና አንዴ ክርስቲያኑ እንኳ አንዴ ሙስሊሙ እንኳ አንዴ እንዲሆንኩ በቃ ከሆነ አንድ ሰው የፈለገውን ነገር ማመን ማምለክ ይችላል፣ መብቱ ነው።
ያ በዛ ላይ ደግሞ ምን አለ መሰልሽ እሙዬ፣ ማርያምን ገብርኤልን ምናምን እያሉ የማሉ ከዛ prank ነው ይባላል እና ሰው እሱን ነገርም
በቃ እንደዚህ አይነት አዎ መሀላ ራሱ ቅጽፈት ነው። በቃ ማለት መሀላ በእውነት ደረጃ ሲሆን ሁላችንም ያው ከልምዳችን አንጻር እንምላለን፣ ስንሰራ እንምላለን። ነገር ግን እዚህ ጋር ለምሳሌ እኔ ያየሁት በጣም ያናደደኝ ነገር በጣም ያናደደኝና በሳጨኝ፣ ስሙን መጥቀስ አልፈልግም። እዚህ ጋር መጽሐፍ ቅዱስ ይዟል፣ እዚህ ጋር ቁርአን ይዟል፣ መሀል ቤተክርስቲያን አለ፣ እዚህ ጋር መስጊድ አለ። ምንድን ነው ይሄ? ኧረ ባዛኝቷ ይሄ ለአንድ አማኝ በጣም ያስጠላል። ማለት መልካም ነገር እንጠቀምበት። በቃ ሰው መብቱ ነው፣ እንደፈለገ ማመን ይችላል፣ ያድነኛል ለሚለው መስገድ ይችላል። ግን በሁለት መካከል አንድ ሰው እንዴት ሁለት አማኝ ሊሆን ይችላል ነው ጥያቄው። እና ለቢዝነስ ባይጠቀሙት እምነትን በቃ ለዚች ለልቅምቃሚ ዩቲዩብ ገንዘብ ተብሎ እንደዚህ በቃ ብዙ ማስተማር ያለብን ነገሮች አሉ። በቃ ስለዚህ ያ ሰው ወይ ሙስሊም ይሁን ወይ ክርስቲያን ይሁን ወይ ደግሞ ጴንጤም ይሁን በቃ አንዱን ይዞ ይቀመጥ እንጂ በየደቂቃው ልብስ ነው እንደ እምነት በየደቂቃው የሚቀያየር? ይሄ ማውልቀን የምንጥለው ልብስ እኮ አይደለም አይደል እንዴ? ዛሬ ክርስቲያን ሆንኩ መጽሐፍ ቅዱስ፣ ነገ ሙስሊም ሆንኩ ቁርአን፣ ከዛ ደግሞ እንደዚህ ያስጠላል በጣም። እና በሱ ዙሪያ እያወራን ነበረ። ካወራሁት አይቀር ይኸው ብስጭት ይላል። እንደ አማኝ ደግሞ ይመለከተኛል ማለት ሰውንም አልነቅፍም እኔ የሰው ነገርም አልነካም። የእኔ ደግሞ ሲነካ ይመለከተኛል። እንዴ ቤተክርስቲያን ያለ ህዝቦቿ ያለ አማኞች እኮ ባዶ ናት አይደል እንዴ? ቤተክርስቲያን ስትናገር የሚያናድደኛል። ለምን አማኝ ነኝ ከነ ኃጢአቴ ከነ በደሌ የሚወደኝ የድንግል ማርያም ልጅ አማኝ ነኝ እኔ ማለት ነው። እና ስለሱ እያወራን እምነት የሚባል አለ እንዴ አለች። አንድ መስቀልም የላትም ምንም የላትም ምንም የላትም። እና ከኋላ እንዲህ ዞር ብዬ ሳይ አቤት ስለ እምነት የሚባል በአሁን ጊዜ አለ እንዴ አለች። ለምን ስላት አይተሻል ገኒ ወደ ካሜራ እየዞርኩ ለእነሱ ላስረዳቸው ብዬ ነው። እና ለምን ስለ ውድ ቤተሰቦች በአሁን ጊዜ እምነት አለ እንዴ? ስለ እምነት ከምታወሪ ስለ ጦርነት አታውሪም? ጦርነት ውስጥ ፖለቲካ ውስጥ አታውሪም? ምን አከራክርሻል ስለ እምነት? አይ እናት እንደዛ እኮ አይደለም። እኔ ጦርነት ማን ከማን ብዬ ነው? የሚሞተውም ወገን ነው፣ የሚገለውም ወገን ነው። ስለዚህ መጸለይ ነው ያለብኝ። ከውጭ ወራሪ ቢመጣ ኖሮ ሁሉም ሆ ብሎ ይነሳል። ይሄ ያለማወቅ ነው። ይሄ ደግሞ እርኩስ መንፈስ ነው እንደዚህ የሚያደርግ። እግዚአብሔር ልቦና ይስጥልን ሁላችንም። እኔ አንድ ኢትዮጵያ ነኝ፣ አንድ ወገንን እዬ ለአንድ ወገን አለ እንደ አንድ ዜጋ እንደ አንድ ኢትዮጵያዊነቴ ደግሞ ለሁሉም ሰው መቆርቆር አለብኝ እና ለሀገሬ መጸለይ ያለብኝ ይህን ነገር ታንሳልን ከኛ ላይ ብዬ ነው መጸለይ ያለብኝ። ለዚህ ነው በእምነት እንዴ ታዲያ እምነትስ ምንድን ነው? እምነት የእናንተ እምነት ቤተ ክርስቲያን ጸልያችሁ ተኩሱ። መስጊድ ደግሞ ምንድን ነበር ያለችው? ይህ ሀቅ ስለ ቁርአን ምንድን ነበረች?
በስማም ብላችሁ ተኩሱ፣ ቢስሚላህ ብላችሁ ተኩሱ የሚል ነው እንዴ እምነት ምናምን ነገር።
በስማም
ብቻ ሴትዮዋ ምን አለፋችሁ ወደ እምነት አያያዘችው ሁሉንም ነገር ማለት ነው፣ ወደ ፖለቲካ አያያዘችው ማለት ነው። እና አንቺ ፈሪ ስለሆንሽ ነው እንጂ ፈሪ ካልሆንሽ ለፖለቲካስ ለሀገር ለምን አትከራከሪም እንዴ? ከማን ጋር ነው የምከራከረው? ሰው እኛ እዚህ ጋር ያወራን እያለ ነው በቃ ስለ ስራችን ነው። በዛ ላይ ደግሞ ስለ ዩቲዩበሮች ነው እያወራን ያለ ነው። ለምን ሃይማኖት ያረክሳሉ? በትክክልም ደግሞ እንደዚህ አይነት ነገር ነው ለማይረባ ጥቅም እየተባለ ሃይማኖት የሚራከስበት ነገር የሚሰሩ ሰዎች ስለበዙ እኛ እነሱን ነው ማለት የፈለግነው። እሷ ግን ሌላ ነገር ውስጥ ገብታ ፈሪ ስለሆንሽ ነው ስለምትፈሪ ነው እንጂ ፖለቲካ ምን ትንትኝ ነበር አለቻት ማለት ነው። ከዛ በቃ እመቤትን በጣም emotional ሆነች። እኔ ደግሞ በቃ እንዴት ብዬ በቃ ላስቆማቸው ማለት ነው። ማለት
እኔም ግን የትሽ ከሆነ ማርያም ይሄ ላቅ ነው፣ ጾም ነው፣ ማማት ነው። ታገስኳት እኮ ረጅም ሰዓት። ማለት ምንድን ነው እንደዚህ አይነት ሰይጣን አሁን እኔ ዋና መልእክቱ ሰው መስለው ሰይጣኖች ባጠገባችሁ እንዳሉ ለማለት ፈልጌ ነው። ይህን መልእክት ገኒ በአንቺ ጋር እንስራው እና ያየሽውም አንቺ ስለሆንሽ በደንብ በእኔ ስለማያምን አንቺ ስላለሽ አንቺ ጋር ይለቀቅና ብዙ ሰው ይማርበት ያልኳት እኔ ነኝ እንጂ ገኒ መቅረጽ ፈልግ አይደለም። ለምን መሰላችሁ? አረ የኔ እናት እኔ እኮ ሰው ይመን አይመን እኮ አይደለም፣ ሃይማኖትን የሚቀይር አይቀይር አይደለም፣ ግን ቀይሮ በዛ ነው መጽናት ያለበት። ለቢዝነስ አድርገው እምነትን እንዴ ለምሳሌ እዚህ ጋር ምንድን ነው ይሄ ለብር ገንዘብ እኮ ቀሪ ነው። እግዚአብሔር ከባረከው እኮ ማርያምን ነው የምላቸው 10,000ም ሰው ቢያየው እግዚአብሔር ከባረከው በቂ ነው። በሚሊየንም ታይቶ ደግሞ በረከት ከሌለው የለውም ነው እያልኩ ነው ለገኒና። አዎ ልክ ነሽ እያለች፣ አዎ ልክ ነሽ እሙዬ እያለች ገኒ ታስረዳኝ ነበርና ከዛ ሴትዮዋ ምን በአሁን ጊዜ እምነት የለም እኮ እምነት እኮ ድሮ ቀረ ስትል በጣም አናደደኝ። እኔም ሰው ነኛ እንዴ ድሮ እምነት ድሮ ቀረ የሚባል ነገር የለም እዚህ ጋር ማለት እምነት እኮ በአባቶቻችን ጊዜ ድሮ ቀረ፣ አሁን እምነት አለ እንዴ ምናምን ትላለች። እንደዛ ስትል እኔ ተሰማኝ እንዳንደመኝ እንዴት ድሮ ቀረ አሁን ቀረ የሚባል ነገር አለ እንዴ እናት? ሰው በእርግጥ አሁን ላይ እምነቱን ሊቀያየር ይችላል። እምነታችን ግን ድሮም አለ አሁንም አለ። እንደዚህ የሚባል ነገር የለም። እኔ ደግሞ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ እና ሲነኩብኝ እንዳንድ አማኝ እኔ የበሳጫለሁ ምናምን አልኳት። ላስረዳ ብሞክር ጭራሽ ፖለቲካ ውስጥ አገቢም እንዴ ስለ ፖለቲካ ሰሪም እንዴ እኔ ምን አገባኝ ስለ ፖለቲካ በቃ ይዛ እኔ ምን አገባኝ ምናምን አልኳት። እና በቃ ንድድ ብዬ ማንን ከማን አጋል ብዬ ፖለቲካ ልስራ አልኳት። ለምሳሌ ማንን ከማን አደባድብ ብዬ ልስራ ፖለቲካ? እዚህ ጋር የሚሞተውም ወገን ነው የሚገለውም ወገን ነው። ይሄ ደግሞ ጸሎት ማድረግ ነው፣ ወደ እግዚአብሔር መጸለይ ነው፣ ወገኖቻችን እንዳያልቁ። ይሄ እርኩስ መንፈስ ነው። እሺ ማንን ከማን አጋለሁ ብዬ ፖለቲካ ልስራ ስራ እባክሽ አንቺ አትወጂም ይሄ እምነት እምነት ያልሽ ይሄ ምን እምነት አለ እማ ነጠላ ለብሽ ስለሆነ ተናደድሽ እንዴ ምናምን ስላት ምን እምነት አለው ምናምን ባለች ቀጠለች ማለት ነው። ከዛ እኔም ተናደድኩ።
በጣም እሷን በጣም ተናደደች። ሴትዮዋ ደግሞ መናገር አላቆመችም። እኔ ደግሞ በሰዓቱ በጣም የሴቶች ጉዳይ ታምሜ ነበር እና በጣም በቃ እያቅለሸለሸኝ ሁላ ነው አልቻልኩም፣ አይተሽኛል። እና ኧረ እሙዬ ተይ በቃ አንቺ ታያት አልኳት። ያችኛዋ ጭራሽ በቃ የሆነ ለነገር ነገር እንደመጣች የሆነ በቃ just አስባበት ምናምን እንደመጣች ነው የምትመስለው።
የሆነ ሰው ማለት ነው ወይ ታክሲ ላይ ሰልፍ አታጫትም ብሏታል፣ ወይ የሆነ ቦታ አታጫትም ወይ ድንች ስበላ አታጫትም ብሎ ተልካ ቀጥ ብላ የመጣች ሰው ነው የመሰለችኝ።
እሱን እኮ ነው የምልሽ።
እኔ ለምን እንግዲህ ብዙ ጊዜ ሰዎች ታክሲ ሰልፍና ድንች ቦታ ነው የምገኘው፣ ክለብ ምናምን አልገኝም።
ቦታ አታጧትም ማለት ነው። ሴትዮዋ እንግዲህ ወይ ታክሲ ተራ ወይ ደግሞ ድንች ተራ ታውቂያታለሽ።
በእርግጠኝነት ውድ ቤተሰቦቼ ተልካ የመጣች ያክል በጣም ተፈታተን ይህች አንቺ ባላገር አንቺ ምናምን ዋ መድኃኒዓለም የኔ እናት አልኳት። ከዛ ብዙ ሰው ቁጭ በይ የኔ እናት አንቺ የተከበርሽ ሰው ነሽ ቁጭ በይ አለኝና ይኸው ገኒ ያለች እችን ትያት ትያት ይሄ እኮ መንፈስ እኮ ነው ምናምን አሏት። ማለት ሰው ከመሬት ተነስቶ እሷን አላወራት እሷን አልነካውና እቺ አንቺ ባላገር ምናምን አይ እናቴ ያው ባላገር ባመረተው መስሎኝ ዘና ብለሽ እዚህ የቆምሽው ራሱ እየበላሽ ተይ እንደዛ ማትበይ አልኳት። እኔ ራሴ ማለት ነው።
እና በጣም እኔ አንዳንድ ሰዎች ይገርሙኛል እና ነገሮችን ካልሆነ ነገር ጋር ያያይዛሉ። አናቃት ምን አንላት እያወራን ያለ ነው የራሳችንን ወሬ ነው። እና ጥልቅ ብላ እንደዚህ አድርጋ እንግዲህ ሰው አንዳንዴ ምን አለ መሰላችሁ በትንሽ ነገር ተነስቶ እኮ ሰው እስከ መገዳደል የሚደርሰው ለካስ እንደዚህ አይነት ሰዎች እያጋጠሟቸው ነው። ለምን ማለት ሰው በጣም በጣም ማርያምን እሷ ትዕግስተኛ ባትሆን ኖሮ ሙዬ ይደባደቡ ነበር። ምክንያቱም በጣም በቃ ሴትዮዋ emotional ሆና ነው የምትናገረው ምናምን።
ቁጭ ብዬ ዝም ብለህ ስለ እኔ እንዴ እና ተልከሽ ነው እንዴ መጣሽ አልኳት። መጨረሻ ላይ በቃ ወይ ደብድቢያት ወይ ስደቢያት ወይ ምን ቢያት ተብለሽ ነው እንዴ መጣሽ? የእኔ እናት እኔ እና አንቺ አንተዋወቅም አይደል ስላት እች ባላገር እምነት እምነት ያለሽ እንዴ እች እምነት እምነት ያለሽ እንዴ እኔ እኮ አማኝ ነኝ አማኝ መሆኔን ረሳሽኝ እንዴ አልኳት። የሰው እምነት ስሳደብ አይደለም ለምን አማኞች እምነትን ለምን እንደዚህ ያደርጉታል? የትኛውም እምነት ተከታይ ይከፋዋል። ለምሳሌ እኔ አሁን እስልምና እምነት ተከታይ በጣም ወዳቸው ጓደኞች አሉ አይደለ? ለቢዝነስ ብዬ እንዲሆንኩ ዛሬ እመቤት እንዲሆነች እየተባልኩ መታየት አለበት እንዴ? የለበትም። እምነትን ከምንም ጋር ልናወዳድረው አይገባም እኮ ውድ ቤተሰቦቼ። እኔ ጻድቁኝ አይደለም፣ በጣም ኃጢአተኛ፣ በጣም የረከስኩ ርካሽ ሴት ነኝ። በዚህ ሰዓት በኃጢአት ብዛት ይገደል ቢባል እኔ ነበርኩ የምገደል። በጣም ኃጢአተኛ ሴት ነኝ። በቀን ስንት ኃጢአት እንደምሰራ አውቀዋለሁ ቤተሰቦቼ። ግን ደግሞ ይከፋኛል። እምነቴ ሲንቋሸሽ፣ እምነቴ ለሌላ ነገር ሲሆን ደግሞ እንደ አንድ አማኝ ደግሞ ይከፋኛል። ቤተክርስቲያንም ይከፋታል። እኛ ልጆቿ ካልተቆረቆርና ማን ይቆረቆራል? እና እኔ ጾም ሰዓት ነው፣ መልካም ነገር ነው። እኔና ገንዬ አሁን የምንሄደው ወደ በጎ አድራጎት ስራ ነው እና ለምን እንደዚህ ያደርጋሉ? የምናያቸው ነገሮች አሉ። በቃ የሆነ ለገንዘብ ብለው በጣም ብዙ ብዙ ነገሮች ብዙ ነገር ማስተማር ይቻላል እኮ ቤተሰቦቼ። እኔ የሚገርመኝ የሚያየው ሰው ነው። እንደዛ የሚያየው ሰው እምነቴን እንዲቀየርኩ ዛሬ እንዲያልኩስ ለምንድን ነው የምታዩት? እሱንስ የምታበረታቱት እኮ እናንተ ናችሁ ብዬ አምናለሁ። እኔ ይቅርታ አድርጉልኝ እንጂ ለምን ዛሬ ሙስሊም ቁርአን ልሰጣት ነው ይላል። አንድ መጽሐፍ ቅዱስ እንዴት እምነት ኧረ በስመ አብ ኧረ ተው እምነት እንዴ ባዛኝቷ እና እኔ ከፍቶኛል።
እኮ እነሱ የሚሰሩት ድራማ ጋር የሃይማኖት ነገሮች መግባት የለባቸው። ምክንያቱም እንደ አንድ የሃይማኖት አማኝ እንትን ይላል ማለት shocked የሚያደርግ ነገር ነው የምታዩት። እና so አንዳንድ ሰዎች ይሄንን ለይተው ማወቅ ቢችሉ ጥሩ ነው። ያለነው ያው ካፌ አካባቢ ስለሆነ ያው የሆኑ ድምጾች ምናምን ሊገቡ ይችላሉ። ስለዚህ በጣም እና በጣም ይቅርታ፣ እኛ ያው ጠዋትም ስለሆነ አሁን አንጠቀምም፣ ጾም ስለሆነ ግን ያው ለቀረጻ ነው የገባ ነው ማለት ነው። ያው ውሃም ቢሆን ገዝተን ይዘነው እንሄዳለን። ምክንያቱም በነፃ መጠቀም ስለማይቻል ማለት ነው። እና
ውሃም ምንም የምንጠቀመውን ይዘን እንሄዳለን እንጂ በዚህ ሰዓት አሁን የሚለቀቀው መቼ እንደሆነ አላውቅም። ማታ ሊሆን ይችላል፣ ግን የቀረጽነው ቀን ነው። እና ውድ ቤተሰቦች ይሄን መልእክት እኔ ለማስተላለፍ የፈለኩት አንደኛ እንደዚህ እወቁ፣ እናንተም ንቁና መርጣችሁ በቃ ማህበራዊ ሚዲያዎችን ለመልካም ነገር እንጠቀምባቸው። እስኪ ራቁቷን ስትመጣ ለምንድን ነው የምታበረታቱት እንዴ? ያልሆነ ነገር እምነት እየተሳደበች ስትመጣ ለምንድን ነው የምታበረታቱት? ማበረታታት የለባችሁም። ለምን? ስለዚህ እኔ ተቆርቋሪ ነኝ፣ እኔ እምነቴን እንዲህ ብላለች ብላችሁ የምታስቡ ከሆነ ማበረታታት ያን ሰው የለባችሁ። ማርያምን ነው የምላችሁ። እኔ የሚናደድ ሰው ይናደድ፣ እንግዲህ ይቅርታ አድርጉልኝ ካጠፋሁ፣ ግን ይሄ ሀቅ ነው። ስለዚህ እኔ እንደዛ ነው ያልኩት። ሴትዮዋ ተልካ በእርግጠኝነት በቃ ገኒ ተልካ የመጣች እስከሚመስለኝ በጣም ተሰደብኩ፣ ቁጭ አልኩኝ። ከዛ እግዚአብሔር ያክብረው ህዝቡን የሚያከብር አይተሽ ከሆነ ትያለች እኮ ልብስ ለበሰች እንጂ ሙሉ እርኩስ መንፈስ የወረሳት ናት፣ ሙሉ አጋንንት የሰፈረባት ናት። ዝም ብዬ አንቺ የተከበርሽ ነኝ ሲለኝ እኔም እሺ ብዬ በትህትና አይተሽኛል አይደል? እግዚአብሔር ያክብርልኝ ብዬ ግን አንቺ ባላገር እሺ ባላገር ምናምን ስትል አይ እናቴ ሰው ለሀገሩ መስሎ ዛሬ ደሙን የሚያፈስ የሚዋጋ በየጫካው የሚዋጋው ለምን ብሎ ነው እንዴ? እኔ እኮ የባላገርን ትርጉም ለምንድን ነው የማይረዱት? እኔ በጣም የሚገርመኝ ማርያም ነው የምላችሁ የባላገርን ስሜት ለምንድን ነው የማይረዱት? እንዴ ለሀገር ብሎ መስሎ ሀብት ንብረቱን እውቀቱን ትቶ ሁሉም እርግፍ አድርጎ ጫካ ዛሬ ዳር ድንበር የሚያስከብር እኮ ለሀገር ለምን የኢትዮጵያ ለሀገሩ ብሎ ነው። እኔ ደግሞ ባለሀገር ስላለችኝ ግርማ ሞገስ የጨመረልኝ እንጂ አልቀነስም። ለምን እንዴ ስደተኛ ብትለኝ ነበር የሚከፋኝ እንጂ ከዚህ ምን አለሽ መጤ ብትለኝ ነበር የሚከፋኝ። ስደተኛ ብትለኝ ገንዬ የተሻለ ባላገር ስትለኝ ክትክት ብዬ ሳኩኝ።
ደስ ማለት እኔ እንዲያውም እንዴ ይሄን ያህል የሚያናግር ነገር ምን አጋጠማ ሴትዮዋ? በጣም እኔ እንጃ አንዳንድ ሰው ብቻ አላውቅም። እግዚአብሔርን ነው የምላችሁ ሰው ሁሉ የሳቀባት እሷ ላይ ነው። ገባችኋል? በዛ ላይ ደግሞ በጣም ያናደደች ነገር ማለት ነው ለካ እንደዚህ ነሽ፣ ለካ እንደዚህ አይነት ሰው ነሽ። እኔማ ቲክቶክ ላይ ነው ስምሽን የማጠፋው። እንግዲህ imagine እንግዲህ ታውቃታለች፣ እመቤትን ሚዲያ ላይ ታውቃታለች እንደ ማንኛውም ሰው። ስለዚህ እሷን ስም ለማጥፋት ይሄን ነገር መፍጠር መቻል የለባትም። እና የእኛ ሕዝብ በጣም የሚያናድደኝ ነገር ሰውን ጠልፎ ለመጣል የሆነ መረብ ያዘጋጁልሻል። ታጋሽ ባትሆን ኖሮ እሷ በዛ ሰዓት ወይ ከእሷ ጋር ትደባደባለች ወይ የሆነ ነገር ይፈጠርና ሰዎች እየቀረጹ በየምናምኑ ይፖስቱታል ማለት ነው። ከዛ የእሷን ስም የሚያጎድፍ ነገር ይሆናል። እና አንዳንዴ ሰዎች በቃ በእንደዚህ አይነት መንገድ ሊመጡብን ስለሚችሉ እኔ ከዚህ ነገር የተማርኩት ነገር ትዕግስትን ነው። ትዕግስትን የመሰለ ምንም ነገር የለም። እና በጣም እሙዬ ደግሞ አልተከፋችም ማለት እንዴ በሰዓቱ በጣም ተናዳለች፣ ግን ያው ውስጧ አላስገባችም። ብትሰድባትም እንትን አላለችም። እና ይቅር በሏቸው የሚናገሩትን የማያውቁ ሰዎች ስላሉ ይቅርታ ማድረግ ያ
አለማወቋ ስለሆነ ይቅር ብያታለሁ ማለት እንደውም እኔ ለምን አስረዷት ብድግ ብዬ ለምን አለ ላስረዳ ሞከርኩ። ምን አልኩ? ከዛ ግን ፈጣሪን አመሰገንኩት ማለት ክብር ለድንግል ልጅ ከኔ ጋር ነው እግዚአብሔር። ማርያምን በዛ ገኒ እንዳለችው በዛ ደረጃ ሌላ ሰው ይደባደባል እና አምላኬን አመሰገንኩት። እንኳን ማለት እንኳን ትዕግስተኛ አደረክኝ ነው ማለት በዛ ያን ወረደችልኝ እኮ እኔ በእርግጠኝነት ሰው ልኮች ነው እንዲህ ያልኳት። በቃ ማለት ተልኮች ነው እንዲህ እናቴ መጣሽ። አንቺ ሚዲያ ላይ ነው የምታውቂኝ፣ እኔ በአካል ነው የማውቅሽ። አንቺ ሚዲያ ላይ ነው፣ እኔ ደግሞ አሁን በአካል እያየሁሽ ነው እንጂ ከዚህ በፊት አይቼሽ አላውቅም። ሰው ልኮሽ ከሆነ የፈለግሽውን መናገር ትችያለሽ ምናምን ስል አንቺ ሃይማኖት በቃ ሃይማኖት በማንሳቴ ለእምነቴ እንዲህ በጣም ከነከናትና ነጠላ ለብሼ ነው ወደ ቤተክርስቲያንም በዛው ሰግደን እንመጣለን ብለን ተባብለን ገኒ በፌስታል ይዛለች፣ እኔ ለብሼ እና ታጋሽ ባልሆን እኔ ማርያምን ግን ፈጣሪ ክብር ምስጋና ሁሌም ታጋሽ አድርገኝ አምላኬ ብያለሁ። እና ውድ ቤተሰቦች ልብስ ለብሰው ይመጣሉ። በቃ ልብሱ ሰው ያስመስላቸዋል እንጂ ሙሉ ውስጣቸው እርኩስ መንፈስ የሞላ ሰዎች አሉ። በተለይ ቤተክርስቲያን ስትሄዱ የሚፈታተኗቸው እንዴ እኔ ብዙ ነገር ይፈታተኑኛል። ማርያምን ለምን እንደሚፈታተኑኝ አላውቅም። አንዴ ማለት ነው በዚህ አጋጣሚ ላውራው እና የአፄ ቴዎድሮስ በቃ አፄ ቴዎድሮስ ያለበት አረንጓዴ፣ ቢጫ፣ ቀይ ለብሼ ነው የሚሄደው። ወደ ለማንም አውርቼው አላውቅም። በዚሁ አጋጣሚ ከገጠሙ ከብዙ በትንሹ ገኒ ጋር አውረው ብዬ ነው እና አፄ ቴዎድሮስ አረንጓዴ፣ ቢጫ፣ ቀይ ለብሼ እየሄድኩኝ መገናኛ አስቆመኝ። አቺ አቺ አለኝ። እንደውም ባለፈው አውርቼው ላውሮ አላውሮ አላስታውስም። ሌላ ላይ ግን አቤት ስለው አረንጓዴ፣ ቢጫ፣ ቀይ የሚለብስ ጠብቂ፣ አሁን 7 ሰዓት ላይ አለ ከቀኑ መኪና ይገጭሻል አላለኝም። ሮቡ ቀን ነበር የሚሄደው የስላሴ ቀን ማለት ነው። እና አረንጓዴ፣ ቢጫ፣ ቀይ የሚለብስ ሰው ከዚህ በኋላ አለ ጠብቂ፣ የመኪና አደጋ ይበዛበታል፣ እኔ በህልሜ ታይቶኛል ምናምን አለና ያለውን ነገር መጠቀም ስለማልፈልግ ነው። አይቻለሁ። አዎ ያለውን መጠቀም ለሚዲያ
እሱማ ብዙ አሉ እኮ፣ የባንዲራ ጠሎች እኮ የሞሉባት time ነው አሁን ኢትዮጵያ ላይ። እና በጣም ያሳዝናል። እንደዚህ አይነት ነገር በጣም የወረደ ነገር፣ የሚያሳፍር ነገር ያሳዝናል። Anyway እና በቃ የገጠመን ገጠመኝ ይሄ ነው። እሙዬ በሰዓቱ በጣም ብትናደድ እንኳን ያው ወደ እንትን አልሄደችም። አንቺ ክብር አለሽ፣ የተከበርሽ ሴት ነሽ፣ አንቺ ለምን ዝም አትይም ነው ያሏት ሰዎች። እና በጣም ብቻ እንትን ይላችኋል እና በጣም ከባድ ነው።
እንዴ ስላት እኮ ነው ዝም በይ አንቺ በቃ አንቺ እኮ ሁሉም ሰው ያውቅሻል። ሴትዮዋ ሁሉም ሰው ነው፣ እኔ ብቻ አይደለም ያሉት። ሴትዮዋ ተልእኮም ሊኖራት ይችላል። አንቺ ዝም በይ በቃ ነው ያሉት ሌላው እና ቁጭ በይ የኔ እናት ቁጭ በይ። እንደዚህ አይነት እኮ ነው ሃይማኖትን ከሃይማኖት ብሔርን ከብሔር እያጋጨ አደጋ ውስጥ የሚከት፣ ቁጭ በይ ሲሉኝ ቁጭ አልኩኝና የኔ እናት ተልእኮ አለሽ እንዴ ደጋግሜ ደጋግሜ ቆይ ተልእኮ አለሽ ወይ ከዚህ በፊት ታውቂኛለሽ ከዚህ በፊት አስቀይሜሽ አውቃለሁ ምናምን ስለ እች ምን ሃይማኖት ሃይማኖት ያለሽ እንዲህ እንዲህ ነው የምትለው ምን ሃይማኖት በስመ አብ ወወልድ
የሆነ ማለት ትልቅ ነገር የተፈጠረ ነገር አስመሰለች። በቃ የሆነ እርኩስ መንፈስ ላዩ ላይ እንደሚጨፍር ነው የሚያስታውቀው። እና እንደዚህ አይነት ሰዎች ያጋጥሟችኋል፣ ሊያጋጥሟችሁ ይችላሉ። እና እስኪ ደግሞ በጣም የገረመኝ ነገር የቲክቶክ ነው። እንግዲህ ቲክቶክ ላይ ያለች
ጠብቂ follow ውን አነሳለሁ፣ follow አድርጌሽ ነበር፣ follow ውን አነሳለሁ። ቲክቶክ ላይ አሁን እሰራብሻለሁ። ምን ብለሽ አልኳት። የሚያቀርብሽ ካገኘሽ አይደለም ቲክቶክ ላይ ቴሌቪዥን ጣቢያ ላይ ብትቀርብ ራሱ ደስ ነው የሚለኝ አልኳት። እኔማ ምን ብለሽ ያጠፋሁት ነገር የለም ምን ብለሽ ምን ብለሽ አይ ጠብቂ እንዴ አንቺ እንዴ አንቺን ብሎ እምነት ድሮ ቀረ። የምን እምነት አለው? በቃ ለእምነት ያላት አመለካከት ከዛ ማለት የሆነ ሰዓት ፈጣሪ ተመስገን እኔ ጋር የሚገስጽ ኃይል አለ ማለት ነው ማለት ጀመርኩ በውስጤ። ማለት እኔ ጋር የሚገስጽ ኃይል ካለ እኔ ኃጢአተኛዋ ጋር የሚገስጽ ኃይል አለ ማለት ነው። እንደዚህ ያንጨረጭራል ጌታ ወይ መብራን እየተመስገኝ በቃ ማለት ክብር ምስጋና ይድረስሽ እናቴ ማለት ጀመርኩ በውስጤና ሲሄድ ሁሉ ለምን ገኒ ለምን ተናገርኳት ግን ለምን እንደዚህ መለስኩለት ዝም ብዬ ብድግ ብዬ ለምን አለ
በጣም በጣም የገረመኝ ነገር ደግሞ ይሄ ነው። እና ቀኑን ሙሉ ስትጸጸት ያለችው ለምን መለስኩላት፣ ለምን ከእሷ ጋር እንደዚህ ተነጋገርኩኝ ብላ በራሷ ስትጸጸት ነበርና ሙዬ እኔ በጣም ነው በቃ ማለት just የገረመኝ ማለት ነው። እና በጣም እንደዚህ አይነት ሰዎች ሊያጋጥሙን ይችላሉ። እና የሆነ ብቻ ለሰው ጠልፎ መጣያ ገመድን የሚያዘጋጁ ሰዎች አሉና በጣም ተጠንቀቁ። ያው እንግዲህ እመቤት በትዕግስት ባታሳልፈው ኖሮ እስከ መደባደብ እስከ መገዳደልም ሊያደርስ ይችላል። ሰው ተነስቶ ከድንገት እስኪ ባላገር እንደዚህ ብሎ ሲሳደብ አስቡት እንግዲህ በጣም ነው የሚያናደደውና anyway ትዕግስትን ከአንቺ ተምሬያለሁ ሙዬ።
አመሰግናለሁ። እኔም ሌሎችም ማለት በተለይ በአሁኑ ሰዓት በተለይ አይደለም በጾም ሰዓት በማንኛውም ሰዓት በጣም ብዙ ነገር ይፈታተናል። ፈተና አለ። ፈተና እኔ ያልኳቸው አረንጓዴ ቢጫ ቀይ ለብሼ በመሄዴ አንዱ እንደዛ የመኪና አደጋ ጠብቂ 7 ሰዓት ላይ በመኪና አደጋ ትሞቻለች ብሎኛል። ሌላ ሌላም ትችቶች አሉ። አልሰማም። እኔ ሰውንም አልነካም፣ በራሴ ነው የምተማመነው። ማለት ለሰው ክፉ አላስብ እንጂ እግዚአብሔር እንደ ሰው እንዳልሆነ አውቋለሁ። ውድ ቤተሰቦቼ እና ትዕግስት ምን ያህል እንደሆነ አንዳንዶች ነጠላ ስለብሱ በጣም ይናደዳሉ። ቤተክርስቲያን ስትሄዱ በጣም ይናደዳሉ። መንገድ ላይ ማለት ነው። መንገድ ላይ እንደዛ እንደዛ ስለምታደርጉ ለሰው ስትረዱ በጣም ይናደዳሉ። ስለ ሰው ሁሌ መልካም ነገር ስታወሩ በጣም ይናደዳሉ። ስለዚህ መንገድ ላይ ነጠላ ለብሰሽ ሄደሽ እንኳን ለክፈውሽ ያውቃሉ። እና እኔ አንዱ ትናንትና የትናንትና በጣም ነው የገረመኝ። ቀጥ ብላ መታ ወይ እሷ ጋር አላወራሁ እሷን አላወራሁ ስለ ሰው አልቦጨኩ። እምነቴ ስለ እምነት ነው የምናወራው። ስለ እምነት አንዱን አንዱን እየናቅን አይደለም። ማርያምን ነው የምላችሁ። ይሄ አንደበቴ ነገ ይዘጋል የማወራበት የሰውን እምነት እየናኩኝም አይደለም ያወራው። ለምን እምነትን ቢዝነስ ያደርጉታል ብዬ ብያለሁ። ማለት አንዴ እንዲሁ አንዴ እንዲሁ ቆማ አለ ቤተክርስቲያን መሀል ሌላ ነገር ሲያደርጉ እንዳንድ አማኝ ይከፋል። እኔ እንደውም ብዙ ጊዜ እንደዚህ አይነት ነገር ሌሎቹ እየወጡ ብዙ ሲሉ አልቆረቆር ብዬ አይደለም። ቤተክርስቲያን ስትነካ ቆረቆራለሁ፣ እምነት ሲነካ ቆረቆራለሁ። ግን ምን ያደርጋል? ምን መፍትሄ ያመጣለሁ ነው እኔ መጸለይ ያለብኝ። እኔ ተግቼ መጸለይ ማልቀስ ነው ወደ እግዚአብሔር፣ ሁሉም አንድ እንዲሆንና አስተዋይ ልቦና እንዲሰጠን ብዬ ነው። እና የትናንትና በእርግጠኝነት የምነግርሽ ገኒ፣ እኔ ተልካ ነው በቃ እግዚአብሔር ይመስገን እንኳንም ትዕግስተኛ አድርጎኛል። እኔ አላልኩሽም ስንሄድ እንኳን እንደዚህ አድርገህ ፈጠርከኝ አምላኬ እያልኩ እያወራሁሽ ነበር አይደል? ማርያምንም አምላኬ ወይ እንኳን እንደዚህ አድርገህ ፈጠርከኝ በቃ። እንዲያች በጣም እኮ ሌላ ሰው ቢሆን እኮ ድንጋይ አንስቶ እኮ ነው የሚጭንበት።
ወንድ ልጅ especially ወንድ ልጅ ቢሆን በቃ ይህች ሴትዮ ይደበድባታል በእርግጠኝነት የምነግራችሁ። ምክንያቱም በጣም ከትዕግስት በላይ እናንተ ስትተዋት እሷ ትተከትካለች። በቃ ላይ ከማይተው ሰው ማለት ነው። እና እንግዲህ ይህንን አስተማሪ ይሆናል ብለን ነው ይዘን የመጣ ነው። እኔና ሙዬ እንደው ለምን ባንቺ ቻናል አናቀርበውም፣ ሰዎች ቢማሩበት ጥሩ ነው ብለን ነው ስላለችኝ ሙዬ ለዛ ነው ይዘን የመጣ ነው። እና በጣም እናመሰግናለን እስከ መጨረሻው ስለተከታተላችሁን። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ share like እያደረጋችሁ ለሌሎች እንዲደርስ አድርጉ፣ ሌሎች እንዲማሩበት ማለት ነው።
አዎ እኔ በመጨረሻ የምለው እስከ መጨረሻው ታገሱ። በጣም ሲጸኑበት በቃ በስመ አብ አምላኬ ወይ እርዳኝ። በቃ ጉልበት እኮ የእግዚአብሔር እኮ ነው። ጉልበተኛ ደብድቦ መጣል ወይም በምላስ እኔ ኃይለኛ ነኝ በማለት እኮ አይደለም። ኃይልና ጉልበት የእግዚአብሔር ነው። ሁሉም ከእግዚአብሔር ነው የሚመጣው። ስለዚህ ማንም ለማንም እንኳን ሰው አይደለም። እኔ ለትግል ብገጥማት ማለት ነው ለሴትዮዋ ማንስሰው አይደለሁም። እግዚአብሔር የተመሰገነ ምን ያደርጋል ነው። እኔ ልጾም እየወጣው መልካም ስራ ልሰራ እየወጣው ያ ነገር መሀል ላይ ሲመጣ እንግዲህ አስቡት፣ ይሄ የሰይጣን ስራ መሆኑን ተረድቻለሁ። እና ውድ ቤተሰቦቻችን ልብስ ለብሰው አልኳችሁ፣ ልብስ ሙሉ ልብስ ለብሰው አጋንንት በመሀል እንደሚመጡ እኔ ትናንት ሙሉ 100% አውቄያለሁ። ልብስ ይልበሱ እንጂ የሰው ልጅ ስጋ ይሄ ፊታቸው ሰው እንጂ አጋንንት ናቸው ብዬ ነው የማምነው። እና ታገሱ። ብዙ ይፈታተኗቸዋል። ብዙ አሁን በሹፌር ላይ በእያንዳንዱ በቢሮ በምን በምን እንደዚህ አይነት ነገሮች ሊፈታተኗችሁ ስለሚችሉ በስማም ብላችሁ ማለፍ ነው። እና ይህ ያስተምራል ብለን ያለፍንበት እኛ ለገኒ ስነግር ገኒ አንቺ ጋር መቅረብ አለበት። አንቺ በደንብ አይተሽዋል፣ በደንብ መግለጽም ትችያለሽ የሆንኩትን ነገር ምናምን ባላገር ስትልም እየሳኩን ያሳለፍካት ስትልም አሁንም ላስረዳት ስሞክር እንዲህ እንዲህ ነው የምትንገሸገሸው። በስመ አብ ወልድ መንፈስ ቅዱስ የሴት አጋንንትን ያጋጠመኝ ነው ያልኩኝ። በቃ በውስጤ የሴት አጋንንትን ያጋጠመኝ እኔ ጋር ደግሞ አጋንንትን መገሰጽ ከቻልኩኝ በጣም ደስ ብሎኝ ያሳለፍክና በመጨረሻ የምለው መልካም አመት በዓል ይሁንላችሁ። ህማማቱን በሰላም ሰግዳችሁ ስትራፖ ይኖራል፣ ድካሙ ይኖራል። በሰላም በቃ መልካም መልካም የምናስብበት እንደዚህ ያልሆን ማህበራዊ ሚዲያዎችን ለመልካም እንጠቀምበት። እስኪ መልካም የሚሰሩ ሰዎችን ደግሞ አበረታቱ። እናንተም ለምንድን ነው ስድብ እየሰደባችሁ ያን ሰው የምታበረታቱት? Like እያደረጋችሁ የምታበረታቱት? እምነትን የሚያክል ነገር እያሰደበ ራቁት እየሄደ ኢትዮጵያን እያሰደበ ለምንድን ነው የምታበረታቱት? አታበረታቱት። ምንም አይጠቅምማ። ስለዚህ መልካም ሲሰራ ሰው ደግሞ ሰው ምን አዲስ ፋሽን አመጣ መሰለሽ ገኒ፣ መልካም ስንሰራ ስለማያው ወደ ስድቡ ምናምን ብለው አዲስ ፋሽን አመጡና ለ view ለ follow ምናምን እንደዛ እያደረጉ ስለሆነ እስኪ መልካም የሚሰሩትን ወጣቶች ማንኛውም ሰው አበረታቱ፣ የትኛውም ሰው ይሁን የሰው ዘር በሙሉ ማለት ነው። እና ይህን ነው ማለት የምፈልገው ውድ ቤተሰቦቼ፣ እናመሰግናለን።
እኛም እኔም አመሰግናለሁ በጣም ሙዬ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርሽ። በጣም ነው የማመሰግነው። ትዕግስትሽንም ቀጥይበት በዚሁ እስከ መጨረሻው በቤቱ ያጽናሽ ክርስቶስ ማለት ነው። እና በጣም እንግዲህ ያለው ነገር ይሄ ነው። በሌላ ቪዲዮ እስከምንገናኝ ድረስ ቻው።
ሰላም አይለ።